ትምህርት ላይ የሚሰራ ፕሮጀክት ቀርጾ መስራት ከጀመረ አሁን ወደ 4 ዓመቱ ነው። ወጣት ልጅ አለም ጸጋ ይባላል። የዛሬ የብሩህ ተስፋ ፕሮግራም እንግዳችን ነው። በጌዲዮ ዞን ዲላ ከተማ አሮርሳ ቀበሌ የተወለደው ወጣት ልጅ አለም በትውልድ አካባቢው ዲላ እስከ ሁለተኛ ደረጃና መሰናዶ ትምህርት ቤት ከተማረ በኋላ ወደ ቀጣዩ ምዕራፍ ተሸጋግሯል።
ከ high school በኋላ join ያደረኩት ኮተቤ ሜትሮፖሊታን ዩኒቨርሲቲ፣ በጊዜው ኮተቤ ዩኒቨርሲቲ ኮሌጅ ይባል ነበር። የመጀመሪያ ዲግሪን በ applied biology አጠናሁኝ። Just applied biology ከጨረስን በኋላ pedagogy ወይም የማስተማር ስነ ዘዴ ትምህርትን ለመከታተል ደግሞ መቀሌ ዩኒቨርሲቲ join አደረኩኝ ማለት ነው። ቀጥሎ እንግዲህ አሁን ላይ masters ን በ counseling psychology ነው የጨረስኩት።
ልጅ አለም፣ ብሩህ ተስፋ የሬዲዮ ፕሮግራም በተለይ ወጣቶች ስራ ፈጣሪ እንዲሆኑ፣ ሀሳብ ይዘው እንዲመጡ የሚያበረታታ ነው። ከዛ አንጻር በራሳቸው ተነሳሽነት ደግሞ ስራ ፈጥረው የሚሰሩ፣ የሚንቀሳቀሱ ወጣቶች እንግዳ ሆነው ቢቀርቡ፣ ልምዳቸውን ቢያካፍሉ ወይም share ቢያደርጉ ጠቃሚ ይሆናል በሚል ነው። አንተም ጋር ያለውን እንቅስቃሴ ስላየን እንግዳ ብናደርገው ለወጣቶች የሚሆን ሀሳብም ራዕይም አለው በሚለው ነውና እንቅስቃሴን አይተን በዛሬው ዕለት እንግዳ ያደረግን። እየሰራህበት ያለውን ስራ ለአድማጮች ግልጽ ለማድረግ እስቲ ምንድን ነው፣ ምን እየሰራችሁ ነው ከሚለውን ጀምር።
Extreme Educational Consultant ና Training Center ነው። በትምህርት ማማከር ስራና እንዲሁም የልዩ ልዩ ስልጠናዎችን በመስጠት ላይ ነው አሁን የምንገኘው። እንደ mission የያዝነው አንደኛው ማህበረሰብን ከትምህርት አንጻር ባለው ጉዳይ ላይ ማንቃት ስለሆነ የውይይት መድረኮችን እያዘጋጀን ወጣቱ እየተማረ ያለው እንዲሁም ደግሞ በቤትም ያለ አሁን ትምህርቱን የጨረሰ ስራ ላይ ያለ ከታች ታናናሾች ያሏቸው ልጆች በውይይት መድረኮቻችን ላይ ይገኛሉ። ሀሳባቸውን reflect ያደርጋሉ። አሁን ላይ ትንሽ የትምህርት ድባብ ያለው እንዴት ነው? ወላጆችም ተስፋ የቆረጡ ይመስላሉ። እኔ በእኔ እይታ በትምህርት ጉዳይ ማለት ነው። ተማሪዎችም ጭምር just community ደግሞ ተስፋ ቆረጠ የነገዋ በመማር ውስጥ የምናያት ሀገር fail ልታደርግ ስለሚችል ያ እንዳይሆን መወያየቱ፣ መነጋገሩ፣ really ትምህርት የማይጠቅም ነገር ነው ወይ የሚሉ ነገሮች ላይ መነጋገርን ስለምንመርጥ እሱ ስራዎች እንሰራለን። በቤት ለቤት ደግሞ የጥናት አገልግሎትን እንሰጣለን። አሁን home tutoring service እንሰጣለን። አስጠኞችን ወደ ጥናት አገልግሎት ከመላካችን በፊት ስልጠና እንሰጣለን። የአንድ ወር በሰርቲፊኬት ደረጃ የምንሰጠው ስልጠና አለ። Professional tutoring training እንላለን። እሱን የሚወስዱ tutor ኦች አሉ። እንዲሁም ደግሞ የ half day ም አለ። ለአንድ ግማሽ ቀን የምንሰጠው ስልጠና አለ። በዚህ ምን እንደሚሰሩ አውቀው፣ ምን እንደሚጠበቅባቸው አውቀው፣ ወላጆች ከነሱ ምን እንደሚፈልጉ ተረድተው ወደ ስራቸው እንዲገቡ እናደርጋለን። ሌሎችም ደግሞ እነዚህ አጫጭር ስልጠናዎች በተቋማችን እንሰጣለን። Graphic design፣ video editing የመሳሰሉትን እየሰጠን ነው።
ትምህርት በዚህ ዘመን ዋጋ አጥቷል። ትምህርት አይጠቅምም፣ የተማረ ምን አገኘ፣ ምን ተጠቀመ የሚሉ ትምህርትን የሚያጣጥሉ ሀሳቦች የሚሰሙበት ጊዜ ላይ ነን። ታዲያ እነ ልጅ አለም ትምህርት ላይ እንስራ ብለው ሲነሱ ወይም ሲሰሩ ይህንን አመለካከት እንዴት አስተናገዱት የሚለው የዝግጅት ክፍላችን ጥያቄ ነበር።
ትምህርት ዋጋ የለውም ወይ ብለን እንጠይቃለን። ትላንት ላይ የነበረውን የመማር ሁኔታ ስንመለከት ይመስላል ትላንት ሰዎች ተምረው መቀጠርን ነበር የመጀመሪያው priority የሚያደርጉ የነበሩት። Community ውም እዛው ላይ ነው ያለው መቀጠር። ቅጥሩም ደግሞ የመንግስት መስሪያ ቤት መሆን ግዴታ መሆን አለበት። አንድ ሰው ተምሮ ተሳካለት የሚባለው መንግስት መስሪያ ቤት ተቀጣሪ ሆኖ ሲመጣ ነው፣ ሲገኝ ነው። አሁን ባለው context ግን መንግስት መስሪያ ቤት ተቀጣሪነት ግዴታ አይደለም። ልጆች ተምረው 5 ዓመት ዩኒቨርሲቲ በሚያሳልፉበት ጊዜ፣ 5ም 3ም ዓመት በሚያሳልፉበት ጊዜ የሚያገኟቸው ልዩ ልዩ experience ኦች አሉ። ከተለያዩ ሰዎች ጋር ልዩ አይነት exposure ውስጥ ስለሚያልፉ እዛ በሚማሩት ነገር ተመስርተው ከግቢ ሲወጡ ልዩ ልዩ ቢዝነሶችን እየሰሩ ነው አሁን ያሉት። በጣም ተሳክቶላቸዋል። በትምህርት journey ያለፉ ሰዎች እሱን ማህበረሰቡ እያየ ስላልሆነ ነው የተማሪ የት ደረሰ የሚለው እንጂ ትምህርት የማይጠቅም ነገር ሆኖ አይደለም። ማህበረሰቡን በዚህ አቅጣጫ እንሞግተዋለን። የምር የማይጠቅም ነው ወይ ብለን ስንጠይቅ ማሳያዎቻችን ልጆቻቸው ማስተርስ ተምረው እኮ ምንም አልሰሩም የሚሏቸው ልጆቻቸውን አሁን ምን እየሰሩ ነው ብለን ስንጠይቅ የራሷን ቢዝነስ ከፍታ እየሰራች ነው ነው የሚሉን። Shop ከፍቶ እየሰራ በመማሩ ምንም አልጠቀመም የሚለው ማህበረሰቡ ነው። Really ያንን እየሰራች ያለችው ልጅ ደግሞ ስንጠይቃት በጣም ደስተኛ እንደሆነች፣ እንደውም በመማሯ ብዙ ብዙ ነገሮችን በማወቋ፣ which is critical thinking ና problem solving ability ዋ ከፍ በማለቱ ማህበረሰቡ ላይ ያየች ያለችውን ችግር ወደ ቢዝነስ የመቀየር ነገሯ ራሱ በመማር ሂደት ውስጥ ያገኘች እንደሆነ እያስረዳች ተማሪዎቹ ደስተኞች ናቸው። ተምረው ያለፉ አሁን የራሳቸውን ስራ እየሰሩ ያሉ ወጣቶች ደስተኞች ናቸው እንጂ ማህበረሰቡ እንደሚለው አይደለም። Currently ያለው የትምህርት curriculum ም ደግሞ I think ይህንን ነገር የሚደግፍ ነው። ሰዎች ተምረው ወጥተው የራሳቸውን ስራ እንዲሰሩ የሚያደርግም ነው። እንዲፈጥሩ፣ ስራ ፈጣሪ እንዲሆኑ የሚያግዛቸው ነው። ከሰባት ክፍል ጀምሮ የተሰጠ ያለ subject አለ፣ አዲስ CTE የሚባል subject። እሱ አሁን ስለ ስራ ፈጠራ፣ ስለ ቢዝነስ፣ ስለ ከተማ ግብርና ምናምን የሚያወራ ነገር ነው።
ጠቃሚ ሀሳብ ነው ያነሳው፣ እናመሰግናለን። ወደ ተከታዩ ጥያቄ ስናመራ በኤክስትሪም በኩል አሁን ላይ ስራዎችን የት የት እየሰራችሁ ነው? የስራ እድልስ ፈጥራችኋል ወይ?
እየሰራን ያለ ነው በብዛት አዲስ አበባ ከተማ ላይ ነው። ቀጥሎ ደግሞ በክልል ከተሞች ላይ አዳማ ላይ አለ፣ ቢሾፍቱ ላይ፣ ዱከም አካባቢ እንሰራለን። ዲላ፣ ሐዋሳ፣ ባህር ዳር እነዚህ ከተሞች ላይ በብዛት የምንሰራባቸው ከተሞች ናቸው። የምንሰራውም የቤት ለቤት ጥናት አገልግሎትን ነው። አዲስ አበባ ላይ ግን እነዚህን የስልጠና ፓኬጆቻችንን በሙሉ ተጠቃሚዎች ናቸው። እንደ ዞን የምንሰራቸው ስራዎች አሉ። ከጌዴኦ ዞን ጋርም በመነጋገር በቅርቡ launch የምናደርጋቸው ፕሮጀክቶች አሉ። ይሄ ፕሮጀክት ግን ጌዴኦ ዞን ላይ ብቻ limit የሚሆን አይደለም። ትምህርትና ማህበረሰብ ባለበት አካባቢ ሁሉ implement ለማድረግ የቀረጽነው ፕሮጀክት አለ። አያይዘህ ያነሳኸው ስራ ፈጠራ ባልከው እውነትን ነው የምልህ፣ እኛ ጋር home tutoring ኡ ላይ የሚሰሩ ልጆች በጣም ደስተኞች እንደሆኑ፣ በብዙ እንዳገዝናቸው፣ አንዳንድ ልጆች እንደውም ትምህርት ጨርሰው እዚሁ አዲስ አበባ ላይ ተከራይተው እየኖሩ income ኡን earn እያደረጉ ነበሩት፣ ለቤት ኪራያቸው ለሚኖሩት ነገር cover እያደረጉ ነበሩት ወይም ያሉት በኤክስትሪም tutoring በሚያገኙት income ነው እና በዚህ በጣም ደስተኛ እንደሆኑ ነው የሚነግሩን። So አንድ አስጠኚ minimum average ኡን ብናነሳ እስከ 5,000 ብር earn ያደርጋል። Maximum ኡ እስከ 20 30 ሺህ የሚሰሩ ልጆች አሉ። እኔ ከፍተኛውን 26,000 አካባቢ የሚሰሩ tutor ኦች አሉ። 20 ምናምን ሺዎች አሁን just common እየሆነ ነው ያለው እና በዚህ ብዙ ልጆች ተጠቃሚ በመሆን ላይ ነው ያሉት።
ኤክስትሪም ራዕዩ ራሱን የሚያውቅ፣ በራሱ የሚተማመን፣ ብቁ የሆነን ትውልድ ማየት ነው። ከትምህርት ቤቶች ጋር በተለይ ስልጠና መስጠት ላይ ያተኮረ ስራ እየሰራ ይገኛል። የዚህ ራዕይ ባለቤት ወይም የኤክስትሪም መስራች ወጣት ልጅ አለም ጸጋይ እንደገለጸልን ስልጠናው ከተማሪው ጀምሮ ለመምህራን፣ ለወላጆች፣ ለአስተዳደር አካላትም የሚሰጥ ነው። ይህ በዚህ ወር በዋናነት ሊተገበር የታቀደ ነው።
ብዙ ትምህርት ቤቶች accept አድርገውናል። ይህንን የእኛን እንቅስቃሴ መጀመር ብቻ ነው የሚቀረን ማለት ነው። ከማህበረሰቦቹ ጋር የምናደርጋቸውን ውይይቶቻችንን መቀጠል፣ ማስፋት፣ በሁሉም አካባቢዎች ላይ የመሄድ ነገር የያዝነው እቅድ ነው። ከተቋማትና ግለሰቦች ጋር የሚኖረንን ትስስር ማጠናከር፣ networking የአጭር ጊዜ እቅዶቻችን ናቸው። ሌላው ደግሞ የበይነ መረብ ትምህርቶች በጣም request ኦቹ እየበዙ ነው። በኦንላይን ላይ መስራት አሁን ላይ website just build የተደረገ ነው። እሱ just እንዳለቀ እሱም በዚህ 2 ሳምንት ወይም አንድ ወር ጊዜ ውስጥ አልቆ ወደ ስራ እንገባለን።
እንደ ኤክስትሪም በስራችሁ ምን ተጨባጭ ውጤት አገኛችሁ?
በረዥም ጊዜ እንግዲህ የቆየ ነው በ home tutoring service ኣችን ላይ ነበረ እና በዚህ ጊዜ የሚገጥሙን ልዩ በጣም ከትምህርቱ ብዙ የራቁ ልጆች አሉ። እነዚህ ልጆችን እንግዲህ በአጭር ጊዜ ውስጥ maximum በ3 ወር ጊዜ ውስጥ ያበቃንባቸው ስኬቶቻችን እኛ ሁሌም የምናነሳው ስኬቶቻችን ናቸው እና ብዙ ወላጆች በሰለጠኑ አስጠኞቻችን እፎይ ብለዋል። ምን እንደሚያደርጉ ስለሚያውቁ፣ ምን እንደሚሰሩ ስለሚያውቁ ያንን ነገር implement በማድረግ የተማሪውን ፍላጎት በመረዳት፣ የ parent ኡንም ፍላጎት በመረዳት ተማሪውን የማብቃት ስራ ሰርተው በ3 ወር ጊዜ ውስጥ ነው የምልህ ትምህርት ዜሮ ዜሮ ነበሩ ልጆች፣ ትምህርት አልፈልግም፣ መማር አልፈልግም የሚሉ የነበሩ ልጆች ወደ ትምህርት ቀልባቸው ተመልሶ ትምህርቱ ላይ focus አድርገው ተሳክቶላቸው አይተናል።
Counseling psychology ላይ ሁለተኛ ዲግሪ እንደሰራ አንስተሃል እና ምናልባት ይህንን ስራ በምትሰራበት ሰዓት በዛው ሙያ የማማከር አገልግሎት የመስጠቱ ጉዳይስ እንዴት ነው?
አሪፍ ጥያቄ ያነሳኸው። እኔ እንግዲህ ኤክስትሪምን መስራት ከጀመርኩኝ በኋላ ነው ከዚህ ይህን ስራዬን ኤክስትሪምን ምን ይፈልጋል ብዬ ስነሳ ተማሪዎች ስነልቦና አማካሪ እንደሚያስፈልጋቸው፣ ወላጆችን በዚህ area የሚያግዛቸው ሰው እንደሚያስፈልግ፣ ለእኔ የሚታየኝ gap መምህራኖቹም ጋር የተማሪዎቹን ስነ ልቦና ተረድተው በዛ ልክ approach ማድረግ እንዳለባቸው ስለማስብ ነው counseling psychology ን ላጠና የቻልኩትና እዚህኛው ላይ more እነዚህ ስልጠናዎቻችን አብዛኛው 70-80% አካባቢ የሚሆነው የስልጠናዎቻችን ትኩረት ሳይኮሎጂ ላይ ነው። በዚህ ላይ በስልጠናዎቻችን እየሰራንበት ነው። አንድ በአንድ ደግሞ ተማሪዎችን ቁጭ ብሎ ማማከሩ ላይ፣ counseling ማድረጉ ላይ፣ ምክክር ላይ ደግሞ just plan አድርጌያለሁኝ። በቅርቡ እሱን እንጀምራለን። አሁን officially አልጀመርንም። አስጠኚዎች እርዳታ ሲፈልጉ ወይም ደግሞ ተማሪ እዛ የሆነ እክል ካለ እሱን solve ለማድረግ immediate የሆኑ solution ኦችን ከማምጣት አንጻር ከምንሰራው ውጪ ቁጭ ብለን መስራት ግን አልጀመርንም። በቅርቡ እናስባለን።
እናንተን የሚፈልጉ አገልግሎታችሁን እንዴት ያገኙ?
እሺ፣ thank you በጣም። አዲስ አበባም ያሉ ክልሎችም ላይ ያሉ ይህንን ፕሮግራም የሚያደምጡ አድማጮች እኛን ሊያገኙ የሚችሉበት just Extreme Educational Consultancy ብለው ሁሉም social media platform ኦቻችን ላይ ቴሌግራምን ጨምሮ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይም አንደኛ ማግኘት ይችላሉ። በቅርቡ ደግሞ website ኣችንን launch ስናደርግ detail ያሉ ነገሮችም እዛ ይቀመጣሉ። ስልክ ደግሞ ስልክ መስጠት እችላለሁኝ። ስልካችን የቢሮ ስልካችንን 0965861599 ወይም 0929835602 የኛ የድርጅቱ ስልክ ነውና ቀጥታ እኛን communicate ሊያደርጉ ይችላሉ።
መጨረሻ ላይ ለወጣቱ መልእክት ካለና በዛውም የምታመሰግናቸው አካላት ካሉ።
ለወጣቱ ያለኝ መልእክት ይሄ ጊዜ መስራት ለሚፈልግ ሰው ብዙ ስራ ያለበት ነው እና just ተስፋ ሳይቆርጡ አካባቢያቸው ላይ ያለውን ነገር observe በማድረግ፣ ያለውን problem observe በማድረግ፣ ለዛ problem solution እጃቸው ላይ ባለው ስልክ ጭምር አሁን ዓለም digitalize ሆናለች እና የሆነ ነገር ማግኘት ይችላሉ ብዬ አስባለሁ። የሆነ ነገር contribute ለማድረግ እነሱ ውስጥ አቅም አለ። ያን አቅም ቢጠቀሙ ይሻላል። የሆነ አባባል አለ አይደል? ስራ ሰውን አጣ እንጂ ስራ ያጣ ሰው የለም። Actually እኔ ማምንበት ነው። እኔ እዚህ የክፍለ ሀገር ልጅ ነኝ። አዲስ አበባ መጥቼ ብዙ ስራዎችን ነው የቀያየርኩት እና እዚህ ሆኜ የአዲስ አበባ ልጆች ደግሞ ስራ አጣን ስራ የለም ብለው ስሉ እኔ ግራ ነው የሚገባኝ የነበረው እና ስራን አለመናቅ ነው። ትንሽ ስራ እያሉ እያማረጡም ራሳቸውን idle አድርገው በማስቀመጥ ለታናናሾቻቸው አሉታዊ የሆነ role model እየሆኑ ነው። ተምረው ቁጭ ስሉ ከስር የሚያዩቸው ልጆች ለመማር አይነሳሱም፣ ለመቀጠል ለመዘርጋት አይነሳሱም እና እነሱ ስራን ሳይንቁ ከኮፒ ቤትም ሊሆን ይችላል፣ ኑ ቡና ጠጡን በማፍላትም ሊሆን ይችላል። የምሬ ነው የምልህ፣ ተነስተው ትልቅ ቦታ መድረስ ይቻላል። የደረሱ ሰዎችም ይህንን ነው የሚሉትና በዛ አቅጣጫ ራሳቸውን busy እንዲያደርጉ ላለሁኝ። Thank you ማለት የሚፈልገው እንግዲህ እዚህኛው መድረክ ላይ እንዲገኝ ይህንን እድል በማመቻቸት እናንተ ስለረዳችሁኝ ብሩህ ተስፋ ወጣቶች የሬዲዮ ፕሮግራም አዘጋጆችን አንተንም ጥላሁን ሁሰንን እንዲሁም ደግሞ አስማማው ሙሉጌታ thank you ማለት እፈልጋለሁኝ። ሌላው ኤክስትሪም ላይ ለስኬቶቻችን ትልቁን አስተዋጽኦ እያደረጉ ያሉት ሁለት አካላቶች እንደሆኑ አስባለሁኝ። አንደኛ tutor ኦቹ ናቸው። ከኛ ጋር ባለፉት 3 እና 4 ዓመታት እየሰራችሁ የነበራችሁ tutor ኦችን thank you ማለት እፈልጋለሁኝ። በዋናነት ደግሞ ወላጆች እድል ስለሰጣችሁን፣ ከኛ ጋር ስለሆናችሁ፣ ሁሌም ስለተሳካልን አይደለም አንዳንድ ቤት የቆየ ነው። Fail ስናደርግ እድል እየሰጡን እንደምንለው ለልጆ የተሻለ ነገ የሚያምኑን ብለን ነው የእኛም motto በ tutoring ኡ ላይ የምንሰራውና አምናችሁን ከእኛ ጋር ስለቆያችሁ ወላጆችን በጣም እጅግ አድርጌ አመሰግናለሁኝ እላለሁኝ። ጥሌ።
በፋና ሚዲያ ኮርፖሬሽን በብሩህ ተስፋ የወጣቶች የሬዲዮ ፕሮግራም ስም ከልብ ነው የምናመሰግነው። ልምድህን ያለመሰሰት እንግዲህ ጊዜ ሰጥተህ ስላካፈልከን ምስጋናችን ከልብ ነው። አመስግነናል። መልካም ጊዜ።
Thank you።
አድማጮቻችን፣ ከዛሬ እንግዳችን ልጅ አለም ጸጋይ ጋር የነበረን ቆይታ ይህንን ይመስላል። ቀጣይ ሳምንት ሌላ እንግዳ ይዘንላችሁ እንቀርባለን። ከእኛ ጋር ስለሆናችሁ ምስጋናችን ላቅ ያለ ነው።